قال المؤلف رحمه الله: المسألة 23 سعة الأفق. ከአህል ሱና ወልጀማዓ ኸሳኢሶች ውስጥ አንዱ ያደረገው ሙአሊፉ አላህ ይርሐመውና አላህ ይዘንለትና አህል ሱና ወልጀማዓ ሰዓቱል ኡፉቅ አላቸው ይላል። ኡፉቅ ማለት አድማስ ማለት ነው። የአድማስ ስፋት ይላል። የአድማስ ስፋት ማለት ሰፋ አድርጎ ማሰብ ማለት ነው። ሰፋ አድርጎ ማየት፣ ዝም ብሎ በቁጢ ቁጢ እዝችው ጋር ያለችውን ከስንዝር በላይ የሌለ እይታ ሳይሆን ሰፋ አድርጎ ሁሉንም ማሰብ፣ ሁሉንም ማገናዘብ፣ ዙሪያ ገቡ ማየት፣ ይሄ የአህሉ ሱና ወልጀማዓ መገለጫ። ፈሁም አውሰዑ الناس ኡፉቀን አህሉ ሱና ወልጀማዓ። ይህ ሲባል ከዚህ በፊት በጣም በተደጋጋሚ እንደተናገርኩት አህሉ ሱና ወልጀማዓ መዝሀብ ነው፣ ዲን ነው እንጂ የሆነ group አይደለም። ይህ የአላህ ተባረከ ወተዓላ ዲን፣ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ፣ እሱን የሚከተሉ ሰዎች መገለጫቸው ይህ ነው። ምንድነው? ፈሁም አውሰዑ الناس ኡፉቀን፣ አድማሳቸው ከሰው ሁሉ ሰፊ ነው። አስፍተው ነው የሚያዩት። ወአብዓዱሁም ነظረን፣ እይታቸው የራቀ ነው ይላል። በሆነ ነገር ላይ የተገደበ አይደለም። ወአርሐቡሁም ቢልኺላፍ ሰድረን፣ ለኺላፍ ደግሞ ወይም ለልዩነት እንግዲህ ኺላፍና ተፈሩቅ ራሱ ይለያያል። ሁል ጊዜ ኺላፍ በመጣ ቁጥር ተፈሩቅ ከኋላ ይመጣል ማለት አይደለም። ኺላፍ ኖሮ ተፈሩቅን የማያመጣ ወይም ልዩነትን የማያመጣ የኺላፍ አይነት አለ። በሰሃቦቹ መካከል የተከሰቱ የኺላፍ አይነቶችን የመሰለ ማለት ነው። እነዛ ኺላፎች የተለያዩ የሆኑ በፊቅህ ጉዳዮች ላይ ዛሬ ድረስ ዑለማዎቹ የሚካለፉባቸውን፣ አህሉ ሱና ዑለማዎች የሚለያዩባቸውን፣ የመዝሀብ ዑለማዎች የሚለያዩባቸውን ነጥቦች የመሰለ የተለያዩ የሆኑ ማስረጃን ይዞ እንዲህ ነው እኔ የተገነዘብኩት ብሎ ሰዎች የሚለያዩበት ብዙ ርዕሶች አሉ። ኺላፎች በአጠቃላይ ተፈሩቅን አያስፈርዱም ወይም ልዩነትን የግድ ማምጣት የለባቸውም፣ አላመጡምም። በሰሃቦች መካከል ብዙ ግጭቶች ተስተውለዋል። ሁሉ ግጭት ሁሉ ምን አልሆነም፣ የቡድን መንስኤ አልሆነም። ፍርቃ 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 ሆነው ለመከፈል አላደረጋቸውም ማለት። ስለዚህ አህሉ ሱና ወልጀማዓ ኺላፍን ሲሰሙ ወይም ተቃርኖን ሲሰሙ ለኺላፍ ከማንም የበለጠ ልበሰፊዎች እነሱ ናቸው። አርሐቡሁም ይላል። አርሐብ ማለት መጨረሻ ሰፊ ማለት ነው። ለኺላፍ ሰድራን። እንግዲህ ኺላፍ ሲባል ኺላፎችን ለያይቶ ማየት ግድ ነው። በእነሱ መካከል በሰሃቦቹ መካከል ያልተነሳ የሆነ ኺላፍ ከሆነ ያንን ይመልሳሉ። ማንም ሰው ያመጣውን መጥፎ አባባልም ይሁን መጥፎ ንግግር ይመልሳሉ። ከዚህ ውጪ ያለ ሊቻቻሉበት የሚችል ሊቀበሉት የሚችል የኺላፍ አይነት ከሆነ የትኛውም ኺላፍ ለዚህ አይነቱ ኺላፍ ደረታቸው ሰፊ ነው። እኔ የምለውን መዝሀብ ብቻ ተከትለህ ነው መሄድ ያለብህ፣ ያለበለዚያ እንጠፋፋለን አይነት ነገር ፍጹም ይሄ የአህሉ ሱና ወልጀማዓ መንሀጅ አይደለም። በዚህ አይደለም የሚታወቁት። ወአክሰሩሁም ሊልመዓዚር ኢልቲማሰን፣ ለሰው ጥፋቶች ደግሞ ዑዝር ለመፈለግ በጣም ዑዝር ፈላጊዎች ናቸው እንጂ እንዴት አድርጌ ሰውን ላጥቃ፣ እንዴት አድርጌ ልጣል ሳይሆን እንዴት አድርጌ ከዚህ እኔ ከማቀው ምክንያት ውጪ ሌላ ምክንያት ልጥቀስ ብለው የሚፈልጉ ናቸው። አክሰሩሁም ሊልመዓዚር ኢልቲማሰን፣ ለሰው ዑዝር ለመፈለግ በጣም ፈላጊ ናቸው። በዚህ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ አንድ ሰው ሲሳሳት ካየኸው ዑዝር ፈልግለት ይላል። ባታገኝለት ዑዝር ባታገኝለት ፈቁል ለዓለሁ የኩኑ ለሁ ዑዝረን ለም አዕሪፍ፣ እኔም ማላቀው የሆነ ዑዝር ምናልባት ሊኖረው ይችላል ብለህ በል እንጂ ራስህን ንጹህ ሌላም ደግሞ የተኮነንና የመጨረሻ ቆሻሻ ለማድረግ አትሞክር ነው። ይሄ የሸይጣን ባህሪ ነው። ሲጀመር ራሱን ንጹህ ንጹህ ማድረግና አና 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 እኔ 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 ሌሎች ደግሞ በጣም ጥፋተኞች፣ ሌሎች በጣም ቆሻሾች አድርጎ መሳል ይሄ የሸይጣን ባህሪ ነው። አላህ ይጠብቀን። አልሙሂም ኪታቡ እንደሚነግራችሁ እንግዲህ ከመጀመሪያው ስንጀምር ሰዓቱል ኡፉቅ ይላል፣ የአድማስ መስፋት። ያሉብንን ችግሮችም ስናይ የሙስሊሞችን ችግር ስናይ በአንድ አቅጣጫ ብቻ በዛ አቅጣጫ ብቻ ማየት የለብንም። የሙስሊሞችን ችግር ከአቂዳ አንጻር፣ የሙስሊሞችን ችግር ከማህበራዊ ችግሮች አንጻር፣ የሙስሊሞችን ችግር ከኢኮኖሚያዊ ችግሮች አንጻር ሁሉንም ችግሮች ነው መፈተሽ ያለባቸው አህሉ ሱና ወል ጀማዓ። የአላህን ዲንም ስታየው ሁሉንም ነው የሚናገረው እንጂ አንድን ጃኒብ ብቻ የተናገረበት የለም። ዞሮ ዞሮ ነገር ግን ለየትኛው ትኩረት ይሰጥ ከተባለ ደግሞ ትኩረት የሚሰጠው ከምንም በላይ ከማህበራዊ ቀውሱ፣ ከኢኮኖሚውም፣ ከምኑም በላይ ከሙስሊሞች ከደረሰባቸውም ከሲያሲ ውድቀት፣ ከፖለቲካውም ውድቀት ከዚህም የበለጠ በጣም ትኩረት ሊሰጥ የሚገባው የትኛው ነው? አቃኢዱ ክፍል ነው ወይም የአቂዳው ክፍል ነው። ምንም ጥርጥር የለውም። ስለዚህም አህሉ ሱና ወል ጀማዓ የነቢዩ ዓለይሂ ሰላቱ ወሰላም መንገድ የሚከተሉ ሰዎች ትኩረት ለሚሰጠው የበለጠ اهتمام አላቸው፣ የበለጠ ያተኩራሉ፣ የበለጠ ይሰራሉ። ከመሆኑም ጋር ግን ትኩረት የሚሰጠውን ትኩረት መስጠት እንጂ ሌላውን ችላ ብለውና አይናቸውን አውረው አይደለም ማለት ነው። ይሄ የአህሉ ሱና ወል ጀማዓን ምን ያሳያል? ከውኑሁም አውሰዑ الناس ኡፉቀን ከሰው ሁሉ ወይም ካሉት ከሰዎች በዘመናቸው ካሉ ሰዎች በኡፉቃቸው ወይም በአድማሳቸው ሰፊነታቸውን ያሳያል። ሁሉን አዳራሽ የሆነ እይታ ነው ያላቸው። ወአብዓዱሁም ነዘራን እይታቸውም እንደዚሁ ረዘም ያለ ነው። የሆነን ነገር ሰምቶ ወዲያው የሚፈርዱ፣ የሆነን ነገር አይተው አው በቃ ይሄ ነው ብለው ስሜታዊ ሆነው ከዛ ጋር የሚያሞጋግሱ፣ ስሜታዊ ሆነው የሚወቅሱ፣ ስሜታዊ ሆነው የሚደግፉ እንደዚህ አይደሉም። አህሉ ሱና ወል ጀማዓ እይታቸው ሰፊ ነው፣ እይታቸው ራቅ ይላል ይላል። ያው እንግዲህ እይታቸውን ያራቀው ምንድነው? ዒልማቸው። አንድ ሰው እውቀት ባለው ቁጥር እንግዲህ አንድ የሆነ የሚያበራ ኃይል ማብራት የሚችለው በውስጡ ያለው ኃይል ነው ሊያበራለት የሚችለው። ልክ እንደዚሁ አህሉ ሱና ወል ጀማዓ ከሌሎቹ በአንጻራዊነት ስናስተውል አህሉ ሱና ወል ጀማዓ ከሌሎቹ በእውቀትም በምንም የተሻሉ ናቸው። ስለዚህ አስፍተውና አርቀው ማሰብ የሚችሉት እነሱ ናቸው። የነቢዩን ዓለይሂ ሰላቱ ወሰላም መንገድ ስለተከተሉ፣ ነቢዩም ዓለይሂ ሰላቱ ወሰላም እንደዛ ስለነበሩ፣ ሰሐቦችም እንደዛ ስለነበሩ። ለዚህ እኮ ነው ቡዕደ ነዘር ስላለ ነው ነቢዩ ሰለላሁ ዐለይሂ ወሰለም ካዕባው አላ ቀዋዒድ ኢብራሂም እንዳልተሰራ እያወቁ አልፈውታል። አይደለም እንዴ? ነብዩ ሰለላሁ ዐለይሂ ወሰለም አልፈውታል እኮ አላፈረሱትም። ጥፋት እኮ ነው አይደለም እንዴ? የካዕባው በአግባብ በመሰረታዊ የኢብራሂም መሰረት ላይ አለመሰራቱ አላህ ተባረከ ወተዓላ ወኢዝ የርፈዑ ኢብራሂሙ አልቀዋዒደ ሚነል በይት ወኢስማዒል፣ ሁለቱ የአላህ ነቢያት የካዕባውን መሰረት ባነሱ ጊዜ እያለ የሚናገርበትን የካዕባው መሰረት በአላህ ተባረከ ወተዓላ በተናገረበት ቦታና ስፍራ አለመኖሩ ጥፋት። ይህንን የአላህ መልክተኛ ዓለይሂ ሰላቱ ወሰላም ቁረይሾቹ በፈረሰ ጊዜ ሲሰሩት አሁን እንደምታዩት እዚህ ጋር ሂጅር እስማኤል አለ እንደዚህ ብሎ ተጀምሮ የቀረ እሱ የካዕባው አንድ ክፍል ነበር። ሂጅር እስማኤል ከጊዜ በኋላ የተሰጠ ስያሜ ነው እንጂ በእስማኤል ዘመን የተሰጠ ስያሜ አይደለም መሰረቱ። ቁረይሾቹ ሲፈርስባቸው ጊዜ ይህንን ሂጅር እስማኤል እንደዚህ አደረጉና እዚህ ጋር ደግሞ የተቻላቸውን ገንብተዋል ማለት ነው። በቂ የሆነ የግንባታ እቃዎች ወይም ደግሞ የሚገነቡበት የተለያየ የሆነ ነገር ስለሌላቸው ሐላል ከሆነ ገንዘብ ነው የተሰባሰበው። ያለው የሐላል ገንዘብ ይሄን ነው ሊሆን ይችላል። ስለዚህ እዚህ ጋር ምልክት አደረጉ። እስከዚህ ድረስ ካዕባው ይሄዳል የሚልን ምልክት አደረጉና ካብ ነገር አድርገው እዚህ ጋር የተቀረውን ሰሩ ማለት ነው። የተሰራው በዚህኛው ጎኑ ሂጅር እስማኤል ባለበት በኩል አላ ቀዋዒድ ኢብራሂም አይደለም። እነሱ ደግሞ ከጥፋታቸው የፈለጉትን ሊያስገቡበት የፈለጉትን ደግሞ ለመንፈግ ሲፈልጉ በሩንም ሰቀሉት። የፈለጉትን ምን ለማድረግ መሰላል እያመጡ ግባ ብለው ለማለት፣ የፈለጉትን ደግሞ ለመከልከል። የአላህ ቤት እንደዚህ መሰራት የለበትም ነበረ። መግቢያዎቹም ሁለት ሊሆኑለት ይገባ ነበር ኢብራሂም እንደሰሩት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዛ እሰራው ነበረ አሉ ለአይሻ ሲነግሯት፣ ለውላ ሐዲሱ አህድ ቀውሚኪ የአንቺ ህዝቦች ዘመናቸው ወይም ወደ ኢስላም የመጡበት ጊዜያቸው ቅርብ ሆኖ ይሄንን በነካካ አሃ ይሄንን እስከ ማጥፋት ድረስ ደረሰ እንዴ ብለው አሁንም ተመልሰው መሰረታዊ የሆነን የያዙትን እስልምና ይለቃሉ፣ ችግር ይፈጠራል ብዬ እንጂ ይህንን የአላህን ቤት ባለው መሰረታዊ በትክክለኛ ቦታው ላይ አቆመው ነበረ ብለዋል የአላህ መልእክተኛ ዐለይሂ ሰላም። ይህ ሐዲስ ነው። ስለዚህም አንዳንድ ችግሮች ናቸው። ነገር ግን የባሰ ሌላ ችግር እንዳይመጣ ተገቢ የሆነን ጥንቃቄ ማድረግ ይህ ሞኝነት አይደለም፣ ቡዕድ ነዘር ነው፣ የእይታ ርቀት ነው። የእይታ ርቀት ደግሞ ያስመሰግናል እንጂ አያስወቅስም። ልክ እዚህ ኪታብ ላይ እንዳለው ማለት ወአብዓዱሁም ነዘራን በምልከታ በኩል በጣም የራቀ ምልከታ ያላቸው ናቸው። ይህንን ባደርግ ሙስሊሞች እንዴት ሊታዩ ይችላሉ? ሙስሊሞች ላይ ሊመጣ የሚችለው ጫና የመሳሰለ ይሄ መስተዋል መቻል አለበት። ዛሬ የተለያዩ ሰዎች ከዑለማዎቹ ውጭ ሆነው የሚወስዷቸው ጂሃዳዊ እንቅስቃሴዎችን ማየት ይቻላል። ምን ያህል ለእስልምና ወደ እስልምና ሰዎች ሲያዩ በምን አይነት መነጽር እንዲያዩ ነው እያደረገ ያለው ይህ ነገር ማለት ነው። የሆነ ሀገር ላይ ሙስሊሞች ተጨቆኑ፣ ለዛ መፍትሄ ተብሎ የሆነ ትምህርት ቤት ላይ ምንም የማያውቁ ህፃናትም ሽክ ይላሉ በቦምብ። ይሄንን የሚያይ ካፊር ለእስልምና ያለው አመለካከት እንዴት ነው የሚሆነው? ሲጀመርስ ነገሩ አላህ ተባረከ ወተዓላ ይወደዋል ወይ? ህፃናት ማለቅ አለባቸው ወይ? ሴቶች መገደል አለባቸው ወይ? አይቻልም። ዑለማዎቹ ይሄንን ሲከለክሉ ዞሮ ዑለማዎቹ ምን ብሎ ጣዕን ያደርጋል? አይ እነሱ ደንታም የላቸውም ስለ ሙስሊሞቹ እያለ ደግሞ በጎን እንደዚህ የሚያደርግ አለ። አልሙሂም ይሄ እንግዲህ ነዘራቸው እነዚህ ሰዎች ቃስር ነው። በቃ እዚህ ጋር የሆነ ነገር አፈንድተዋል፣ በቃ ደስ ይላቸዋል። እዚህ ጋር ስላፈነዱት ነገር ብቻ ነው የሚያጨበጭቡት እንጂ ምን ያህል ቀውስ እንደሚመጣ ከዛ በኋላ ያንን ተከትሎ ያንን የሚያስተውሉት ነገር የላቸውም። ይሄ ትልቅ ጥፋት ነው። ይሄ እንግዲህ ይሄ ምሳሌ ነው። ምሳሌ ማለት አንድ ነገር መጥቀስ ነው እንጂ ሁሉ ነገር ማካለል አይደለምና ነገሮችን እንደዚሁ እያደረግን ማስተዋል ይቻላል። ብዙ ነገሮችን እይታን በማሳጠር ሰበብ ሊመጡ የሚችሉ ነገሮችን ማስተዋል ይቻላል። ወአርሐቡሁም ቢልኺላፍ ሰድረን ይላል። በኺላፍ ከየትኛውም የበለጠ ልባቸው ሰፊ የሆኑ ናቸው ይላል። አህሉ ሱና ወል ጀማዓ እንደዚህ ናቸው። ለዛ ነው እኮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተለያየ ቅራአቶችን በቁርአን ደረጃ አስቀርተዋል። ከዛ በኋላ ዑመር ብን ኸጣብ ረዲየላሁ ዐንሁ አንዱ እሱ ከቀራበት ሪዋያ ውጪ ቀርቶ ሲያገኘው፣ ቅራአ ውጪ ቀርቶ ሲያገኘው ደረቱን ይዞ መጥቷል ነብዩ ጋር ዓለይሂ ሰላቱ ወሰላም። እዛ እኔን ካቀሩኝ ውጪ ይቀራል፣ እስቲ ቅራ አሉት። ትክክል ነህ አሉት። ከዛ በኋላ ዑመር ከቀራ በኋላ ያኛውንም ቀራ አሉት። ትክክል ነህ። በሁለቱም አላህ አውርዶታል። እንግዲህ እነዚህ በተለይ መሰረታዊ የሆኑ አማራጭ መንገዶች ያሉበት ላይ ለምሳሌ ዱዓኡል ኢስቲፍታህ ነው የመሰለ ዱዓኡል ኢስቲፍታህ ብዙ አይነት አማራጮች አሉ። ሰዎች አማርጠው መሄድ መቻል አለባቸው። እንደውም ሱናው ሸይኹል ኢስላም ኢብኑ ተይሚያ እንደሚሉት የተለያየ የሆነ አማራጭ የሆነ መንገድ የመጣበት ላይ አማራጮቹን ሁሉ በየቀኑ እየቀያየረ ማድረግ ነው። አንድ ሰው የአላህን ተባረከ ወተዓላ ዲን በሁሉም አይነት ምን አደረገ ማለት ነው፣ ተገበረ ማለት ነው። እዚህ ጊዜ አንድ ጊዜ ወጀህቱ ወጅሂ፣ አንድ ጊዜ ደግሞ ሱብሃነክ፣ አንድ ጊዜ ደግሞ አላሁመ ባዒድ፣ አንድ ጊዜ ደግሞ ሌላውን እያለ በዚህ አይነት ይቀያይረዋል። ይሄ አላህን ተባረከ ወተዓላ የሚያስወድድለት ነው። ይሄ እንግዲህ ኺላፍ የሚያስኬድ አለ፣ በሸሪዓው በኩል የሚያስኬድ ኺላፈ ተነውዕ የምንለው አለ። የተለያየ ነውዕ መጥቷል፣ መርጦ አንዱን ነውዕ መከተል ይችላል። ይሄ የሚያስኬድ ነው። ዱዓ አይነቶችን ስናይ አዝካሮች ላይ የመጣው ሸሪዓው ራሱ በተለያየ መልክ ያስቀመጠበትን መርጦ አንዱን ይዞ መሄድ ነው። የተሸሁድ አይነቶችንም ስናይ እንደዛው ነው። ሰላት አለ ነቢ ላይ ያለውን ስናይ ብዙ ሐዲሶች መጥቷል፣ የተለያዩ ናቸው። እነዛን ይዞ መሄድ ነው። ይሄ ኺላፈ ተነውዕ ነው። ኺላፈ ተዳድ ላይ ከሆነ ግን ተቃራኒ ሐሳቦች ያሉበት ላይ ፍጹም አንድ ቀውል መያዝ እንጂ ሌላ የማይመችበት ላይ አንድ ሰው ከሰሃቦቹ ድረስ ሲንከባለል የመጣ ኺላፍ ከሆነ ይሄ ነገር ይሄንን ሌሎችን ጥፋተኛ ናቸው እያለ ሳይወነጅል እሱ ግን ሐቅ የመሰለውን መርጦ ከቁርአን ከሐዲስ ጋር ይገጥማል ያለውን ጠንካራ ነው ራጀህ ነው የሚለውን መርጦ መያዝ ተገቢ ይሆናል እንጂ የተለያዩ የሆኑ ኺላፎች ሲመጡ ምን ማለት አይደለም። ይሄ ብዙ አይነት ቀውሎች ይመጡና በቃ ከዚህ ውስጥ አንዱን ያዝ የሚባል ነገር ፍጹም በሸሪዓ የለም። ምንድነው መሆን ያለበት? ከውስጡ ከቁርአን ከሐዲስ የገጠው ጠንካራው ማለት የከበደውን ማለት አይደለም። ጥንቃቄ ይደረግ እዚህ ላይ የከበደውን ማለት አይደለም። የከበደውን ለነፍስ የከበደውን ማለት አይደለም። ጠንካራው ማለት ከማስረጃ አንፃር ጠንካራው፣ ምናልባትም ከማስረጃ አንፃር ጠንካራ የሆነው ምን ይሆናል? በጣም ርፍቅ ያለበት በጣም ሊን ያለበት ሊሆን ይችላል። ስለዚህ ያንን ነው ይዞ መሄድ ያለበት ማለት ነው።
ነገሮች ካወዛገቡትና እኩል ከሆኑበትስ ብሎ ደግሞ ይሄንን ኡሱልዮች ያመጣሉ። እኩል ከሆኑበት አንድ ሰው ምንም ሊረጃህለት አልቻለም፣ ነገሮች እኩል ሆኑበት፣ ሐታ ዑለማዎች እንኳን ሲጠይቅ ምን አይነትን አዋቂ ይጠይቅ ያ ሁሉ ኺላፍ አለ። እንደዚህ እኩል ከሆኑበት ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁለት ነገሮችን ሲያማርጧቸው አይሰር የሆነውን ቀለል ያለውን ነው እንደውም የሚመርጡት ይላል። በዚህ የተነሳ ገር የሆነውን ይምረጥ ብለው ያስቀመጡ ዑለማዎች ሁሉ አሉ ማለት ነው። አሁንም አህሉ ሱና ወልጀማዓ ከተለዩበት ነገር ወአክሰሩሁም ሊልመዓዚሪ ኢልቲማሰን ወአክሰሩሁም ሊልመዓዚሪ ኢልቲማሰን ለዑዝር ከማናቸውም የበለጠ ከየትኛውም ሰው የበለጠ ዑዝር ፈላጊ ናቸው። ለሰው ሰውን ላለመወንጀል ዑዝር ፈላጊዎች ናቸው። አላህን ተባረከ ወተዓላ የሚወደው ነገር እኮ ይሄ ነው። አላህ ተባረከ ወተዓላ ምንም ዑዝር ያላገኘለትን ሰው ነው እሳት ውስጥ የሚከተው። ይሄ ሐዲስ ላይ መጥቷል። አላህ በጣም ዑዝር የሚወድ መሆኑን በዚህም የተነሳ ዑዝር ያለው ሰው አላህ ዘንድ አይቀጣም። አላህ ዑዝሩን ጨርሶ ሰውየው በራሱ ላይ መስክሮ እኔ ጥፋተኛ ነኝ ለጀሃነም እገባለሁ ብሎ በዚህ አይነት ነው አላህ ተባረከ ወተዓላ ጀሃነም ውስጥ አንድን ሰው የሚከተው እንጂ እኔ እኮ ዑዝር አለኝ እያለ አላህ ተባረከ ወተዓላ አይከተውም። ለዚህ ነው እኮ ሩሱሎች የተላኩበት ምክንያት አንዱ ምንድን ነው? ሩሱሎች ከተላኩበት ምክንያት አንዱ ዑዝርን ከሰዎች ላይ ለማንሳት ሊአላ የኩነ ዐላ አላህ ሁጀቱን ባዕደ ሩሱል ከመልእክተኞች መምጣት በኋላ በአላህ ላይ ሁጃ እንዳይኖር ለሰዎች ምንም አይነት ማስረጃ እንዳይኖራቸው በቃ አላህ ሊጨርስላቸው ምክንያት የተባለ ዑዝር የተባለ ሁሉ እንዲጠፋ ለዛ ነው መልእክተኞች የተላኩትና ዑዝር መፈለግ ነው ያለብን። ለሰዎች ዑዝር መፈለግ አለብን። ለምን አይነት ሰዎች እንደዚህ አይነት ጥፋት ብዙ ማናስተውልባቸው ተደጋጋሚ ጥፋት የሌላቸው ሰዎች ከሆኑ የማናቃቸው በጥፋት የማናቃቸው ሰዎች ከሆኑ ዑዝር መፈለግ ግድ ነው። ያፈጠጠ ያገጠጠ ችግር ከሆነ ይሄንን የት እንወሽቀው? ያ መሆን አይችልም። ዑዝር እፈልጋለሁ ማለት የዛ ጊዜ የማይሆን ነገር ይሆናል። አጉል ከአላህ በላይ አዛኝ ነው ልንሆን የምንችለው ማለት ነው። ያ አይሆንም። አላህ ተባረከ ወተዓላ በተለያዩ ጉዳዮች የወሰነባቸውን ወይም ደግሞ ጥፋተኛ ናቸው ብለው ያላቸውን አካላት እነዛን ከልክ አልፈን አጉል ከአርሐም ራሂሚን የበለጠ አዛኝ ለመሆን መፈለግ ያ አይቻልም። በግልጽ ጥፋቱ ከተቀመጠ ጥፋቱ ግልጽ ከሆነ ምንም አይነት ዑዝር የማይቀበል አይነት ከሆነ ያ እንግዲህ ለሰው ልጆች ግልጽ ነው የሚሆነው። ራሳችን እያወቅን ዑዝር መስጠት ያለብንን ራሳችንን ወደ ሐሰድ ወስደን ወደ ኪብር ወስደን ካልከለከልን በስተቀር ግልጽ ነው። ዑዝር የሚሰጠው ማን ነው? ዑዝር የሚሰጥበት ርዕስ ምንድነው? የማይሰጥበት ርዕስ ምንድነው? የማይሰጠው ሰው ማን ነው? በጣም ግልጽ ነው። وهم لا يأنفون من سماع الحق أهل السنة والجماعة ይላል። وهم እነሱ لا يأنفون እምቢ አይሉም ይላል፣ አይኮሩም። አነፋ ወይም ኩራት አይዛቸውም። من سماع الحق ሐቅን ከመስማት ሐቅን ከማንም አህለል ቢድዓ ነው፣ አህለል ኩፍር ነው፣ ሙሽሪክ ነው፣ ሙጅሪም ነው፣ ሐቅ ከተናገረ ይሰሙታል። ሐቅን መስማትና ሐቅ እሰማለሁ ብሎ ፈልጎ አነፍንፎ መሄድ ይለያያል። ሁለቱም ከዚህ በፊትም ላይ አይተናል። ነገር ግን ሐቅን የሆነ ሰው ሲናገር አንተ እኮ ሙጅሪም ነህ፣ አንተ እንዴት ትመክረኛለህ አይሉም። አህሉ ሱና ወል ጀማዓ አንተ እኮ ካፊር ነህ፣ አንተ እንዴት እኔን ትነግረኛለህ አይሉም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዚህ ነው እንግዲህ ግልጽ ነው። ከመጥፎ ሰዎች ምን አይፈለግም፣ ሐቅ ተፈልጎ አይኬድም። ምሳሌ ቆሼ ላይ አንድ ሰው ሁሉ ጊዜ ወርቅ አገኛለሁ ብሎ አይሄድም። ወርቅ ካገኘስ ግን አንድ ጊዜ ይሄ ቆሼ ነው እንዴት ብዬ ወርቅ አነሳለሁ ብሎ ይሄዳል። በአጋጣሚ ነው ሰውዬው እያለፈ ወርቅ አገኘ፣ እዛ ቆሼ ይሰራል፣ ያነሳዋል። ወርቅ ነውና ምንም አይነት ቦታው ቆሼ ቢሆንም ይሄ ከቦታው ጋር አይሄድም። ይሄ ወርቅ ትልቅ ውድ ነገር ነው፣ ያነሳዋል። ልክ እንደዚሁ አህሉ ሱና ወልጀማዓ ሐቅ ፈልገው ኩፋሮች ጋር አይሄዱም። የሐቅ መፈለጊያ ቦታ አይደሉም ኩፋሮች፣ ሙናፊቆች ጋር አይሄዱም፣ አህሉል ቢድዓ ጋር አይሄዱም፣ የመሳሰሉ አካላት ጋር አይሄዱም። ነገር ግን እነዛ ሰዎች በአጋጣሚዎች እነሱ ባሉበት ሐቅ ከተናገሩ አንዳንድ ወንድሞቻችን አላህ ይምራቸውና እንደሚያደርጉት ማለት ነው። የሆነ ሰው ሐቅ ከተናገረ እንደምንም ብሎ አጣሞም ቢሆን ባጢል ሊያደርገው ይሞክራል። ሐቅ ነው የተናገረው፣ እንዴት ብለህ ነው አጣመህ ባጢል ልታደርገው የምትሞክረው? ያ አኺ ሐቅ ከተናገረ ማንም ይናገረው፣ ሐቅነቱን መቀበል ለሰውየው ሳይሆን ለሐቅ የሰጠነው ክብር። እንዴት አሽከርክረን ባጢል ለማድረግ እንዴት እንሞክራለን? የሰውየው የተናገረውን ሐቅ ሐቅ ነው፣ በቃ ማንም ይናገረው። ለዚህ ደግሞ ማስረጃው ነብዩ መሐመድ ዓለይሂ ሰላቱ ወሰላም የአቢ ሁረይራ ሐዲስ ላይ አቢ ሁረይራን የዘካተል ፍጥር እህል ጠብቅልኝ ብለው ያሉበት ላይ በሌሊት መጥቶ ሌባ ሆኖ ሲዘርፍ አቢ ሁረይራ ይዘውታል። ከዛ በኋላ ሸካ ኢለይሂ ሓጀተን ወአነ ለሁ ዒያላን ችግር እንዳለበት ቤተሰቦችን ብዙ እንዳሉበት ነገረው። እሱም አዘነለትና ለቀቀው። ነብዩ መሐመድ ዓለይሂ ሰላቱ ወሰላም የዛሬ ሌሊት ሳሂብህ እንዴት ነው ብለው አሉት። ጠዋት ሲያነጋ እንዴት አደረገ? ለነብዩ ሰለላሁ ዐለይሂ ወሰለም ነገራቸው። እንዲህ እንዲህ፣ አዎ እንደዚህ የሆነ ሰው መጥቶ ነበር፣ እንዲህ ሰው መስሎታል። ሁለተኛውን ቀን ተደገመ፣ ሶስተኛውን ባጭሩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሶስት ቀን ያለፉት ሌሊቶች ላይ እየተመላለሰ የሚያናግርህን ታውቀዋለህ አሉት። ኢነሁ ሸይጣን፣ እሱ እኮ ሸይጣን ነው አሉት። የተናገረው ነገር በሶስተኛው የመከረው ምክር ወደ ፍራሽህ ስትሄድ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም የሚለውን አያ ቀራ ብሎ አያቱል ኩርሲን ጠቁሞታል። ነብዩ መሐመድ ዓለይሂ ሰላቱ ወሰላም ሰደቀከ ወሁወ ከዙብ፣ እውነቱን የነገረህ እሱ ውሸተኛ ነው ብለውታል። ከዙብ ነው። ከሱ ሐቅ ፈልጎ ዛሬ ሩቃ ቃሪዎች እንደሚያደርጉት ማለት ነው። ሸይጣን ላይ እያስለፈለፉ ከሱ መረጃ ይወስዳሉ። ይሄ ትልቅ ባጢል ነው፣ አያስኬድም። አላህ ተባረከ ወተዓላ ወላ ተተቢዑ ኹጥዋት ሸይጣን እያለ የሸይጣን የረገጠበትን አትከታተሉ እያለ እሱ የሚለውን መስማት አይቻልም። ነገር ግን በሆነ አጋጣሚ ሐቅን ከተናገረ ሐቅነቱን ደግሞ አሁን እኛ የሩቃ ቃሪዎች በምናረጋግጠው አስቸጋሪ ነው። እኛ ማረጋገጥ አንችልም። ነብዩ ሰለላሁ ዐለይሂ ወሰለም ግን አረጋግጡለት ለአቢ ሁረይራ። በዚህ አይነት የሚያረጋግጥልን አካል ካገኘን ሐቅ የሆነን ነገር መቀበል ከማንም ከሸይጣን የሚሆን እንቀበላለን። ሐቅ የሁዲ ነሳራ የሆነው ሰው እኮ ነው መጥቶ ወላሂ ላ አንቱሙል ቀውም ለውላ አነኩም ቱሽሪኩን እናንተ ጥሩ ሰዎች ናችሁ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ሽርክ ትሰራላችሁ እንጂ። ምንድነው ሽርካችን ንገረን እስኪ። ሱብሃንአላህ ይሄ ካፊር የሆነ ሰው እኛን በትንሹ ሽርክ ላይ እርምት ሊሰጠን ነው። አላህ መልእክተኛ ዐለይሂ ሰላቱ ወሰላም ሲሰሙ አይ አንተ እንደዚህ እንደዚህ አንተ ደግሞ ምን አባህና መጀመሪያ እዛ ሄደ ይሄንን ከትልቁ ሽርክ ውጣ መጀመሪያ እኔን ከመምከር በፊት አላሉም። ምንድነው ሽርካችን? አይ ያንተ አስሐቦች ማሻ አላህ ወሻ ሙሐመድ ይላሉ አሏቸው። ከዛሬ ወዲያ ምን በሉ? ማሻ አላህ ثم ሻአ ፉላን እንዲህ በሉ። ወልካዕባ እያሉ ይምላሉ። ከሰሱ፣ ችግር አነሱ። ወረበል ካዕባ ብላችሁ በሉ። አስተማሯቸው፣ አስተካከሏቸው። እንደዚህ ነው አንድ ሰው ማስተካከል ያለበት እንጂ እንዴት ይመክረኛል እኔ ከሱ የተሻልኩኝ አይባልም። ያ አኺ አይባልም። ሐቅ ከሁላችንም ይሻላል። ሐቅ ከማንም ይምጣ መቀበል ግዴታ ነው። ና ማስረጃውም ይኸው ነው፣ ተናግረናል። እንግዲህ ከሐቅ በላይ ምን አለ? ወሁም ላ ያእነፉነ ሚን ሰማዒል ሐቅ ያለው ይሄ ነው። ሐቅን ከመስማት አይኮሩም። ይሄ አህሉ ሱና ባህሪ አይደለም።
ወላ ተሐረጁ ሱዱሩሁም ወላ ተተሐረጁ እንደማለት ነው። አንዱ ወድቋል። ወላ ተሐረጁ ሱዱሩሁም ልባቸው ጭንቅ ጥብብ አይለውም ሚን ቀቡሊሂ ሐቅን ከመቀበል ምንም የሚከብድ ነገር የለም። ሐቅ ከማንም ይምጣ ሐቅን መቀበል፣ ከትንሽም ይምጣ ከታናሽ ይቀበላል። ሽምግል ካለ ከአንተ ጋር በእድሜ የማይገናኝ የሆነ ሰው ለራሱ ደግሞ ይሄ ዘመኑ ራሱ ርቋል፣ እኔ እንዴት ይመክረኛል የሚባል ነገር የለም። እኔ የራሴ ቢጤዎቼና መሰሎቼ ይምከሩኝ እንጂ የጃጀ ያፈጀ እንዴት እቀበላለሁ የሚባል ነገር የለም። መቀበል አለብን። አንድ ሽማግሌ የሆነ ሰው ደግሞ ሽማግሌ ነው እሱ ብዙ አመት የኖረው ነው፣ ባጥል አትግትም ከሱ ባጥል ባጥል ከማንም ትጥላለህ። ጉዳዩ ያለው ምን ላይ ነው? መዳሩ ሐቅ ጋር ነው። ሐቅ ከማንም ትቀበላለህ። ይሄ ነው የአህሉ ሱና ወልጀማዓ መንሀጅ ማለት ነው። አላህ ከነሱ ያደርገን። ወላ ተሐረጁ ሱዱሩሁም ልቦቻቸው አይከብዳቸውም አይጠብም ምን ቀቡሊሂ ሐቅን ከመቀበል ወላ የስተንኪፉነ አይጠየፉም ሚን ሩጁዕ ኢለይሂ ወደ ሐቅ ከመመለስ አይጠየፉም። እኔ ከዚህ በፊት እንዲህ ብዬ ነበር፣ ተሳስቼ ነበር፣ አላህ ይማረኝ ስለ ተሳሳትኩት ነገር ተራጃዕቱ፣ እኔ ተመልሻለሁ፣ አጥፍቻለሁ፣ ትክክል ነው አጥፍቻለሁ ብለው ለማለት አይከብዳቸውም። ይሄ የሚከብደው ሰውማ ከሐቅ ጋር አይደለም የቆመው፣ ከነፍሱ ጋር ነው የቆመው። ነፍሱን የሚያስደስታትን ነገር ነው እያባበላት ያለው ማለት ነው። ነፍሱን ነው እየመገባት ያለው፣ ሁሌ እየተኮፈሰ ነው ያለው። ይሄ ያስኬዳል። ሐቅን ከመከተልና ከመቀበል ጋር ነው ሁሉ ጊዜ አህሉ ሱና ወልጀማዓ የሚቆሙት። ወላ የስተንኪፉነ ሚን ሩጁዕ ኢለይህ ወደሱ ወደ ሐቅ ከመመለስ ምንም አይጠየፉም። ወልአኽዚ ቢህ በሱ በሐቁ ከመያዝ አይጠየፉም። ለዛ ነው ምን ያሉት እና ኢማሙ አልአውዛዒ ነዱሩ መዐ ሱነቲ ሐይሱ ዳረት፣ ከነብዩ ሐዲስ ጋር ወደ ዞረበት እንዞራለን፣ ከሱናው ጋር እንዞራለን እንጂ ከግለሰብ ጋር ምን የለንም ነው። ከግለሰብ ጋር ተለጣፊነት ወይም ደግሞ ከሱ ጋር ተያያዥነት የለንም። ግለሰብ አይደለም የምንከተለው፣ ሱናው ባዞረን ባሽከረከረን ቦታ እንሽከረከራለን። ስለዚህ ነው ከአኢማዎቹ ምን ያሉት ከመዛሂብ አልአርበዓ ውስጥ እነ ኢማሙ ሻፊዒን የመሰለ إذا خالف قولي قول رسول الله فاضربوا بقولي عرض الحائط። የኔ ንግግር ከነቢዩ ንግግር ጋር ከተጋጨ የኔ ንግግር አንሱና አጥር ላይ አጋጩት፣ ወርውሩት፣ አስቀምጡት። ስንት ቦታ ላይ ضعيف ሐዲስ የሆነባቸዋል እሳቸው በመረመሩት በእሳቸው እይታ። ከዛ በኋላ ምን ይላሉ? ይሄ ሐዲስ ሰሂህ ከሆነ እኔም ማላቀው ሌላ መንገድ ኖሮት ሰሂህ ከሆነ መዝሀቤ ይሄኛው ነው ይላሉ። ሁለት ቀውሎችን ያስቀምጡና ይሄ ሐዲስ ግን ሰሂህ ከሆነ አንድ ضعيف የመሰላቸውን ሐዲስ አምጥተው በእሳቸው የእውቀት ደረጃ ضعيف ነው ብለው ያሰቡት ነገር ግን ደግሞ ሌላ ሰነድ ሊኖረው የሚችል እሳቸው የማያውቁት ምን ብለው ይሄዳሉ? ኢዛ صح الحديث فهو مذهب። እንዲህ ያሉባቸው መስአላዎች በጣም ብዙ ናቸው። ሐዲሱ ሰሂህ ከሆነ ግን መዝሀቤን ቀይሩት፣ ይህንን አድርጉልኝ። ያ ሱብሃንአላህ፣ ያ ሱብሃንአላህ፣ እንዲህ ነበሩ እንጂ እኔ ሁል ጊዜ ሐቅ እናገራለሁ። ላ ያእቲኒ الباطل من بين يدي ولا من خلفي፣ ከኋላዬም ከፊቴም ባጢል አይመጣኝም፣ ከቀኜም በኩል ሸይጣን አይወሰውሰኝም፣ ከግራዬም በኩል አይመጣኝም። ይሄ አህሉ ሱና ባህሪ አይደለም። ይሄ የቁርአን ባህሪ ነው። ይሄ የሰው ባህሪ አይደለም። ሰው ይሳሳታል። ራሱ እኮ ከዓቂዳችን ከተማርነው ከዓቂዳችን አንድ መሰረት አንዱ ምንድነው? ዑስማ ያለው ለረሱሉ ነው አለይሂ ሰላቱ ወሰላም። ይሄን የተማርነው እኮ ዓቂዳችን ውስጥ የማይሳሳተው አላህ መልእክተኛ ብቻ ናቸው። አላህ ስለጠበቃቸው ዋህይ ላይ ከተሳሳቱ አደጋ ስለሆነ መልእክተኞቹ በሚያደርሱት ዋህይ ላይ በዚህ በሪሳላ ጉዳይ አይሳሳቱም፣ ፈጽሞ አይሳሳቱም። አላህ ዒስማ ሰጥቷቸዋል። ከነሱ ውጭ ያለ ሰው ይሳሳታል እና እንዲህ አይባልም ማለት ነው። ሁል ጊዜ ማለት ያለበት አንድ ሰው ሁል ጊዜ እኔ ሐቅን ካገኘሁኝ እቀበላለሁ።
በህይወትም ካለሁኝ ከሞትኩም ይሄን ነው ማለት ያለብን። ከሞትኩም እኔ የተናገርኩት ንግግሮች ውስጥ ባጢል ካለ ተመልሻለሁ። ይሄን ነው ማለት ያለብን። ተመልሻለሁ። نعم. ثم إنهم لا يلزمون الناس باجتهاداتهم. عجيب عجيب سبحان الله. ጉዱን ነው መቼም እያወጣ ያለው ይሄ ኪታብ። ምን ይላል ቀጥሎ? ثم ከዛም إنهم እነሱ አህል ሱና لا يلزمون الناس ሰዎችን አያስገድዱም باجتهاداتهم እኔ የደረስኩበትን በአቅሜ ደረጃ ኢጅቲሃድ አድርጌ ጥሬ ይህ እውነታ ላይ ነው የደረስኩትና ይህንን እውነታ መከተል አለብህ ብለው ሰውን አያስገድዱም። የራስህ ኢጅቲሃድ እኮ አንተ የደረስክበት ነገር ካለህ ለአንተ ይሁን፣ አንተ በሱ ሂድ። ሰዎች ደግሞ ለሁም ኢጅቲሃዳት የራሳቸው ጥረው ከቁርአን ከሐዲስ አይተው ይሄ ነው ትክክል ብለው የሚሉባቸው። ይሄ እንግዲህ ከስንት አንድ መሳኢሎች ላይ ነው እንደዚህ ያለ ነገር የሚፈጠረው። የተለያዩ አዳዲስ ዋቂዖች ይኖራሉ፣ ክስተቶች ይኖራሉ። አንተ የሆነ እይታ ይኖርሃል፣ ወንድምህ ደግሞ ሌላ እይታ ይኖረዋል። ለምን የሱ እይታ በእኔ ለምን አልሆነም? ለምን እኔን አልተከተለም? ለምን እኔን አልተቀበለም አይባልም። አንተ በዛ ሂድ፣ አንተ በደረስክበት ኢጅቲሃድ፣ እሱ ደግሞ በደረሰበት ኢጅቲሃድ ሂድ። ምን ችግር የለም። አንተን ያንተን ኢጅቲሃድ ወይም ደግሞ አንተ የደረስክበትን ያንተን ግምት የመከተል ግዴታ የለበትም። ከሱ የበለጡ ዑለማዎችን ነው የመከተል ግዴታ ያለበት ያ ሰው። አላህ ተባረከ ወተዓላ ጃሂል ከሆነ የማያውቅ ከሆነ የሚያውቁ ዑለማዎችን የመከተል ግዴታ ስላስቀመጠበት ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን በሚለው፣ ወይ ደግሞ ዓሊም ይሆናል። አንዱ ዓሊም የአንዱን ኢጅቲሃድ መከተል ግዴታ የለበትም። ሁለቱም የኢጅቲሃድ ደረጃ ከደረሱ ያም አየ የራሱን እይታ እያየ ነው፣ ይሄም የራሱ ሁለቱ ተለያዩ፣ ያም የራሱ ይሄዳል። ለዛ እኮ ነው አልኢማም ሻፊዒ እና አልኢማም አህመድ የመሳሰሉ ትላልቆቹ የራሳቸው ኢጅቲሃድ ያለባቸው ላይ አንዱ አንዱን ኢልዛም አላደረገም። እኔን ተከተለኝ አላለም። ለዚህም አህሉ ሱና ወል ጀማዓ ካላቸው ነጥቦች ውስጥ አንዱ ምንድነው? ላ ዩልዚሙነ الناس ቢእጅቲሃዳቲሂም እኔ የደረስኩበትን ጥረት እኔ እዚህ ላይ ደርሻለሁ፣ ጥረት አድርጌ ይህን ነገር መርምሬ እዚህ ላይ ደርሻለሁ፣ እኔ ልትከተለኝ ይገባል፣ ላዚም ግድ ነው አይሉ። ላ ዩልዚሙነ الناس ወላ ዩضልሉን ኩለ መን ኻለፈሁም ከነሱ የተቃረናቸውን በአጠቃላይ ደግሞ ጠማማ አይሉ። ይሄ የአህሉ ሱና ወስፍ ነው። ላ ዩضልሉን አያጣምሙም፣ ጠማማ ነው ብለው አይወስፉም። ኩለ መን ኻለፈሁም የተቃረናቸውን በአጠቃላይ ቢኺላፊ አህል ተሰሩዕ ነጃና አላሁ ሚን ገይህም ወضላሊህም እነዚህ ከተሰሩዕ ሰዎች በተቃራኒ ማለት ነው። እነዚህ እንግዲህ ያገኙትን በአጠቃላይ ضالون ሙضሉን ይላል። እንደው በትንሽ መሳላ እንኳን ከእሱ ጋር ያልተግባባውን በአጠቃላይ ማለት ነው። እንግዲህ በላኡ አህሊ ዘማኒና የዘመናችን ሰዎች የደረሰባቸው በላ አንዱ ይሄ ነው። ለዚህ ነው እንግዲህ በዚህ ዘመን የተጻፈው ኪታቡ አህሉ ሱና ወል ጀማዓን አስል እየተናገሩ ሼኹ በዚህ አይነት ግልጽ አድርገው በግልጽ ቋንቋ በሚገባ እየተናገሩ ያሉት ማለት ነው። ተቅዲም ያደረጉት ሼኽ ኢብኑ ባዝ ናቸው እንዳረሱ። የማንን አህለል ቢድዓ ኪታብ ነው ደግሞ እየቀራን ያለ ነው እንዳትሉ ነፍሳችሁን ሼኽ አለ እናንተ ራሳችሁን ወደ ኪታቡ ለማምጣት እንጂ ኪታቡን ወደ እናንተ ለማምጣት አትጣሩ። ራሳችንን ወዴት ነው ይዘን መሄድ ያለብን? ወደ ሐቁ ነው ይዘን መሄድ ያለብን። ቢመረንም ከኛ ጋር ከሄድንበት መንገድ ከዚህ በፊት ከሄድንበት መንገድ ጋር ባይጣጣምም ያንን መስመር ነው ይዘን መሄድ ያለብን። የተውናቸው እኮ እኛ ራሳችንን አህለ ሱና እንበል እንጂ ብዙ የተውናቸው እኮ ሱናዎች አሉ ያልተገበርናቸው፣ አላህን ተባረከ ወተዓላ ያልፈራንባቸው ስንት ጉዳዮች አሉ። ስለዚህም እነዛ መከተል ግዴታችን ነው። ስናውቅም ይሁን ሳናውቅ ለተሳሳትናቸው ስህተቶች ደግሞ አላህን ተባረከ ወተዓላ ረሕመቱን መጠየቅ ግድ ነው። ወደ አላህ መመለስ ስላጠፋናቸው ነገር ወደ አላህ መመለስ ግዴታ ነው። ወላ ዩضልሉነ ኩለ መን ኻለፈሁም ይላል። እነሱን የተቃረነውን በአጠቃላይ በضላል አይፈርዱም፣ ጠማማ ሲሉ አይሉም።
ወላ ተዲቁ አዕጣኑሁም የእነሱ ማረፊያዎቻቸው አይጠቡም። ፊ ልኡሙር ልኢጅቲሃዲያ ኢጅቲሃዲይ በሆኑ ጉዳዮች ላይ ማረፊያዎቻቸው ማረፊያ ይሄ አዕጣኑ ሊብል እንደምንለው ነው፣ ማረፊያ የምንለው ነው። ወላ ተዲቁ አዕጣኑሁም ፊ ልኡሙር ልኢጅቲሃዲያ ማለት በኢጅቲሃዲይ ጉዳይ ላይ ቤታቸው ማረፊያቸው ሰፊ ነው። ኢጅቲሃዲይ የሆኑ ጉዳዮች ላይ የሚመጡ ሀሳቦችን ቅድም እንዳሳለፍነው በልበ ሰፊነት ነው የሚቀበሉት እንጂ ልክ እንደ አህሉል ቢድዓ። አህሉል ቢድዓ እንግዲህ ሱፊዮችን ተመልከት፣ አላህ ያሳየን። ይሄ ተሰውፍ በጣም ሰውን የሚያስተምረው ተሐዙብ ነው፣ የኔ ቡድን ነው። ለዛ ነው ሱፊያ እንግዲህ ፍረቅ ከ200 በላይ ሊሆን ይችላል በውስጡ ያለው ፍርቃ። ቃድርያ፣ ጅሽትያ፣ እዚህ ነቅሸበንድያ አለ፣ እዚህ ሳህራ ወርድያ አለ፣ እዚህ ቲጃንያ ይኖራል። እነዚህ ፍረቆች በአጠቃላይ እርስ በራስ አይግባቡ ወይም ደግሞ የየራሳቸው መንሀጅ አላቸው። የየራሳቸው አንዱ ከአንዱ ይለያል። አንዱ አንዱን ያከፍራል። አንዳንዴ አንዱ አንዱን ያከፍራል። ለምሳሌ ቲጃንያዎችን ያከፍራሉ ሌሎቹ ፍረቆች። በእርግጥ ከባድ ነው የሚናገሩት፣ ሌሎቹ የሚናገሩት እንደዛው ከባድ ቢሆንም ማለት ነው። አሁን ታዲያ እንደዚህ ያለ ضيق ነገር ስላለ የተቧደኑበትና የጠበቡበት ነገር ስላለ ይህንን ርዕስ ወደ ፊቅህይ ጉዳዮች ሁሉ ይጎትታሉ። ለምሳሌ ሱፊይ ሆኖ ሻፊዒ ይሆናል፣ እዛ ጋር ደግሞ ሱፊይ ሆኖ ሐነፊ ይሆናል። በዚህ የተነሳ ይሄ ሱፊይ ሆኖ ሻፊዒ የሆነው ሱፊይ ሆኖ ሐነፊ የሆነው ላይ አትስገዱ ብሎ ያስጠነቅቃል። አትስገዱ። አንዳንዴ መዝሀባቸው ራሱ ተሰውፉ ላይ አንድ አይነት ሆኖ ሁለቱም ቲጃኒ ሆነው አንዳንዴ፣ ሁለቱም ቃዲሪ ሆነው አንዳንዴ አንዱ ከአንዱ ያስጠነቅቃል። ለምንድን ነው ይሄን የሚያደርጉት ተብሎ ሲባል እዛ ጋር ያለው አቃኢዳቸው ላይ ያለው ጥበት እስኬት ይገፋቸዋል። ሰዎችን በመዝሀባቸው በፍቅህ መዝሀባቸው ላይ እስከ መጋጨት ድረስ፣ እስከ መጥላት ድረስ፣ እስከ አለመዳር ድረስ ያደርሳቸዋል። ለዛ ነው አልኢማም ሙሐመድ ብን አብዱል ወሃብ ረሒመሁላህ ዳዕዋውን ሲጀምሩ አራቱም መዝሀቦች ሐረም ላይ አንዳቸው በአንዳቸው ይሰግዱ። አራቱም መዝሀቦች የሐነፊዩ ይሰገዳል፣ እዛ እሱ ካለቀ በኋላ የሻፊዩ ይሰገዳል፣ ይሄ ካለቀ በኋላ የማሊክዩ ይሰገዳል፣ ይሄ ካለቀ በኋላ ሐንበልዩ ይሰገዳል። አይግባቡ፣ አንዳቸው አንዳቸውን ተከትሎ አይሰግዱም። ይሄንን የሰበሰበውና በአንድ ኢማም እንዲሰበስቡ ያደረጋቸው አሸይኽ መሐመድ ብን አብዱል ወሃብ ከየት ተነስቶ አሁን ከምትለው ተነስቶ ነው። አህሉ ሱና ወል ጀማዓ ለኢጅቲሃዲይ ለሆኑ ጉዳዮች የነሱ መድረካቸው ሰፊ ስለሆነ ቤታቸው ሰፊ ነው፣ ጥበት የላቸውምና ነው። ለዚህ ነው አራቱም መዝሀብ ስንገልጽ ምንድነው የምንለው? አራቱ የአህሉ ሱና የፊቅህ መዛሂቦች። ልብ በሉ፣ አራቱ የአህሉ ሱና የፊቅህ መዛሂቦች። ይሄ ነው ገለጻችን። ሱብሃንአላህ። ና التي تختلف فيها أفهام الناس ይላል። ያው የሰዎች ፋህሞች ግንዛቤዎች በሚለያዩባቸው ኢጅቲሃዲይ በሆኑ ጉዳዮች የነሱ ቤታቸው ወይም ደግሞ ማረፊያቸው ሰፊ ነው ነው። من مظاهر سعة الأفق عندهم ከእነሱ ዘንድ ካለ የአድማስ መስፋት መገለጫዎች ውስጥ አንዱ ይላል مظاهر سعة الأفق عندهم بعدهم عن التعصب المقيت አስጠሊታ የሆነውን ተዓሱብ መራቃቸው ነው። እንግዲህ አስጠሊታ ተዓሱብ ወገንታዊነት፣ ወተቅሊድ አልአዕማ አይን ጨፍኖ እንደዚሁ መከተልን ይህንንም እንደዚሁ መራቃቸው ነው። ወልሕዝብየተ الضيقة ጠባብ የሆነን ቡድናዊነትም እንደዚሁ መራቃቸው ነው። ይሄ ምናቸውን ያሳያል?
ኡፉቃቸው ወይም ደግሞ አድማሳቸው ሰፊ መሆኑን ያሳያል። ተዓሱብ አልመቂት፣ ተቅሊድ አልአዕማ፣ ህዝብያ ضيقة የለም። ጠባብ የሆነ ተዓሱብ ዛሬ የምናየው ነው። ሰዎች የሆነን ሰው ለመውደድ ምን ይላሉ? እኛ ጋር ይመጣል ይላል። የኛ ጀማዓ ነው። ምንድነው አንተ ያንተ ጀማዓ ስለሆነ በቃ ሌላ ክብር ይሰጠዋል? ይሄ ህዝብያ ضيق አይደለም? ጠባብ ህዝብያ አይደለም? እኛ ጋር ስለመጣ ስላልመጣ ነው? ከኛ ጋር አብሮ ስለተቀመጠና ስላልተቀመጠ፣ ከኛ ጋር አብሮ ስለተማረና ስላልተማረ እንደዚህ እየተባለ በጣም ጠባብ የሆኑ አካሄዶች ማለት ነው። ይሄ በጣም ቆሻሻ ነገር ነው። ሰዎች አንዳንዶቹማ እንደዚህ ያዩና memory ላይ የማን ነው እንትን ያለው የማን ዳዕዋ ነው የሚያዳምጠው? ከዛ በኋላ የሆነ ሰው ዳዕዋ ከሆነ የኛ አይደለም በቃ ይገነጠላል። ምንድነው ይሄ? ከዚህ ውጪ ህዝብይነት አለ? ከዚህ ውጪ ግሩፕነት አለ? ከዚህ ውጪ ጠባብነት አለ? ይህንን ነው ኪታቡ እያለ ወልህዝብየተ ضيقة ከዚህ ውጪ ናቸው አህሉ ሱና ወልጀማዓ። እንደዚህ አንተ ጋር በመጣ ባልመጣ፣ በተዋወቅከው ባልተዋወቅከው፣ በዘር በብሔር በሀገር ምናምን እንዲህ አይደለም፣ እንዲህ አይደለም። ሰፋ ማለት ያስፈልጋል። ና 24ኛው ጉዳይ ሑስኑል ኹሉቅ ይላል። የስነ ምግባር ደህና መሆን፣ ጥሩ መሆን፣ ጥሩ ስነ ምግባር መያዝ፣ ይሄ አህሉ ሱና መገለጫ ነው በመሰረቱ። የሚገርመው አሁን የተካንበት ምንድነው? በተቃራኒው ሲወጣጠር ካየኸው የሆነ ሰው አሃ እዛ መስጊድ የሚቀሩት ናቸው። ያ ሱብሃንአላህ እንደዚህ ነው የሚባለው። የስነ ምግባራችን ብልሹነት ነው ጭራሽ ሰዎችን እየመራ ያለው እንጂ ወላሂ ትህትናውን አይተህ ተዋዙዑን አይተህ መተናነሱን አይተህ አህለ ሱና ነው መሰለኝ ማለት ቀረ እኮ አሁን አሁን አይደል? ለምን ይቀራል? የአላህ ዲን እኮ ያንን ነበር የሚያዘው። በተቃራኒ ነው ያለነው ማለት ነው። ይሄ እንደዚሁ መስተካከል ያለበት ነው። እንደውም አንዳንዶች እነሱ ላይ የመጣውን ደመና ጥላ ለማጥላትና እንዳይዘንብባቸው ያው የሰዎች ትችት እንዳይነካቸው ለማለት ጭራሽ ምን እስከ ማለት ድረስ ነው የደረሱት። ስነ ምግባርና አቂዳ ይለያያል። ምንም አይነት ስነ ምግባሩ መጥፎም ቢሆን አንድ ሰው አቂዳው ጥሩ ከሆነ በቃ ምንድን ነው የሁሉ ማወናበድ? የሁሉ መለፍለፍ ለምን አስፈልገው? ስነ ምግባር ማስተካከል የአላህ ዲን አይደለም እንዴ? የነብዩ ሱና አይደለም እንዴ? በል ከዓቂዳ ጋር ትልቅ ትስስር የለውም እንዴ? የዓቂዳው አንድ ክፍል አይደለም እንዴ? የአላህ መልእክተኛ عليه الصلاة والسلام المسلم من سلم المسلمون من لسانه ويده፣ ትክክለኛ ሙስሊም ብሎ ማለት ሙስሊሞች ከሱ ከእጅ ጥቃቱና ከምላስ ጥቃቱ የተረፉለት ሰው ነው እያሉ አይደል? ትክክለኛ ሙስሊም ማለት አሁን ስናወጣው እዚህ ጋር ምን ሊሆን ነው? ሰውየው በምላስ ሰዎችን ያጠቃል፣ በእጁ ያጠቃል። ምን እየሆነ ነው ይሄ ሰው? እስልምና እየተነሳ ነው አይደል? እየጎደለ ነው። ስለዚህ አቂዳው ተጎዳ አልተጎዳም? ሸካለው። የአላህ መልእክተኛ عليه الصلاة والسلام من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። ከምን ጋር ነው ያያያዙት? አቂዳ አይደለም እንዴ ይሄ? በአላህና በመጨረሻው ቀን ያመነ ኢማን بالله واليوم الآخر فليقل خيرا ኸይር ይናገር፣ أو ليصمت ወይም ዝም ይበል። ድሮ አስሓቦቹን በምላሳቸው ባለጌ ሲሆኑ ነው የምታገኛቸው ማለት ነው። በሰሃቦቹ ዘመን ያለው ይሄን ነው ታሪክ ላይ የምታየው። አቂዳና ምን ስለሚለያይ አሁን በመጣው ቋንቋ አቂዳና ስነ ምግባር ስለሚለያይ ያ ሱብሃንአላህ እንዲህ አይባልም። ይህን ልንል የምንችለው ምን ላይ ነው? አህሉል ቢድዓ ሆነው ስነ ምግባራቸው በጣም የተስተካከለ ሲሆን በዛ ሰውን እንዳያታሉ ቁም ነገሩና ትልቁ ነገር ምንድነው ነው? አቂዳ ነው። ስለዚህ የበለጠ ትኩረት የሚሰጥበት የአቂዳ ጃኒብ ላይ ሂድ፣ እንዳያታልሉ በስነ ምግባራቸው ደህና መሆን እንዳትታለል ብሎ ለማለት ነው እንጂ ይህ ሊባል የሚችለው ከዚህ አንፃር ከዚህ አገባብ ነው እንጂ የራሳችንን የዘቀጠ ስብዕናችንን የወረደ ስነ ምግባራችንን እንደው ሰለፎቹ ገበያ ባልገቡበት ስነ ምግባር መስጂድ እየገባን፣ ሰለፎቹ ገበያ ውስጥ ያዩት ስነ ምግባር ዛሬ መስጂድ ውስጥ የለም። ገበያ ውስጥ የነበረው ስነ ምግባር እርስ በራስ መተዛዘኑ፣ መከባበሩ፣ መረዳዳቱ መስጂድ ውስጥ የለም። ይሄ በዛ አይነት ስነ ምግባር እየገባን እነሱ ገበያ ባልሄዱበት ስነ ምግባር መስጂድ እየገባን ለራሳችን ደግሞ የትችት ዝናብ እንዳይዘንብብን ዛንጥላ ማብራት ትክክል አይደለም። ይሄ ትክክል አይደለም። ይሄ መጥፎ ነገር ነው እና ይሄ መስተካከል አለበት። ፈአህሉ ሱነቲ አሕሰኑ ናሲ ኹሉቀን እንዲህ ይላቸዋል ኪታቡ። አህሉ ሱና ከሰው ሁሉ በስነ ምግባር ደህና የሆኑ እነሱ ናቸው። ሰው ላይ የማይደርሱ ማለት ሰው የማያጠቁ ማለት። ወአክሰሩሁም ሕልመን ቻል በማድረግ ደግሞ ከሌሎቹ የተሻሉ እነሱ ናቸው። አክሰሩሁም የበዛ ማለት ነው። ምናቸው? ሕልማቸው። ወሰማሐተን ሰማሐቸውም እንደዚሁ ሰማሐ ቸርነት መልካምነታቸው፣ ወተዋዱዓን መተናነሳቸውም እንደዚሁ። አላህ ለሐቅም ለኸልቅም ተዋዱዕን አላህ ይስጠን። ተዋዱዕ የሚባለው በሁለቱም መልክ ነው። ለሐቅም ተዋዱዕ ያስፈልጋል። ሐቅ ሲነገር በቃ ከሐቁ ጋር ከማንም ጋር ሳይሆን ከሐቁ ጋር ተዋዱዕ ያስፈልጋል። ለሐቅ መተናነስ። ሁለተኛ للخلق ለሰው መተናነስ ያስፈልጋል። ወአሕረሱሁም ዳዕወተን ኢላ መካሪም አልአኽላቅ ወደ ጥሩ ስነ ምግባር ከማንም የበለጠ መጣራቱ ላይ ጓጊዎች ናቸው ይላል። ወደ ጥሩ ስነ ምግባር በመጣራት ላይ ከየትኛውም ጀማዓ የበለጠ ጓጊዎች እነማን ናቸው? አህለ ሱና ናቸው። ስለዚህ ትችቶች ራሱ ሰው ስነ ምግባር ስላስተማረ መተቸት ይሄ አላዋቂነት፣ ይሄ አላዋቂነት፣ ይሄንን ማስተካከል ያስፈልጋል። አንዳንድ በጣም ስሜታዊ የሚሆኑ ሰዎች ይገጥሙናል። የሆነ ሰው የሆነ ቦታ ስለ ስነ ምግባር ሲናገር ካገኘው አረ አህለ ሱና አይመስለኝም ይላል። እስቲ ምንድነው ደግሞ ዛሬ ደግሞ አይመስለኝም ያልከው ተብሎ ሲባል የዛሬው አይመስለኝም ከምን የተነሳ ነው? ሲያስተምር የሰማሁት ስለ ስነ ምግባር ነው ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እና ምን እንዲያስተምር ነበር የፈለገው? ሰው ሐቅን አስተምሮ የሚተች ከሆነ ባጢል ደግሞ ቢያስተምር እንዴት ነው የሚሆነው? እና እነዚህ ያሉ ነገሮች መገራት አለባቸው። እነዚህ ነገሮች በትክክል ባለመያያዛቸውና ትክክለኛ ቦታቸውን ባለማግኘታቸው ነው ዛሬ ሁሉ ነገር ዝብርቅርቁ የጠፋው ማለት ነው። እና ይህንን ማስተካከል ያስፈልጋል። ወአሕረሱሁም ዳዕወተን ኢላ መካሪም አልአኽላቅ። ሐታ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተላኩበትን ዓላማ ሲናገሩ ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት ጥሩ የሆኑ ሰናይ ምግባሮችን ላሟላ ነው። ይህን ስነ ምግባር ላሻሽል ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም በስነ ምግባር የተበላሸ ህብረተሰብ ነው የገጠማቸው። ያንን ህብረተሰብ አሻሽለው ትልቅ ደረጃ ላይ አድርሰውት ነው የሄዱት። ስነ ምግባር ከነሱ እስከሚቀዳ ድረስ አድርሰዋቸው ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሄዱት። እኛ ኡሱሉ ሰላሳ እናቀራለን። ይህን ኡሱሉ ሰላሳ እንደምናቀራው አዳቦችን ሪያዱ ሳሊሒን ከፍተን አዳብ ካላስተማር ልጆችን ኡሱሉ ሰላሳ የሚቀራ ወይም ያነበበ ወይም የተማረ ጊንጥ እንፈጥራለን። ሰው የሚዋጋ የሚነድፍ። ከዛ በኋላ ሰዎች ችግሩ ከየት ይመስላቸዋል? ከኡሱሉ ሰላሳ ይመስላቸዋል። ወላሂ ጃሂሎቹ እንደዛ ነው የሚያስቡት። እዛ መስጂድ ከሄደ በኋላ ነው እንደዚህ ያለ አመል ያመጣብኝ ይላል ጃሂል። ምን ያውቃል እሱ? ጭራሽ ቁርአንን መወንጀል ይጀምራል። እንግዲህ ኡሱሉ ሰላሳ ውስጥ ያለው ምንድን ነው? ቁርአን ሐዲስ ነበረ። ያስወነጀለው ማን ነው ከተባለ ስነ ምግባር አለማስተማራችን ነው። ስነ ምግባር ብናስተምራቸው ያንን ኡሱሉ ሰላሳ እንዴት አድርጎ ማድረስ እንዳለበት የሰው ልብ ላይ እንዴት አድርጎ ቁጭ ማድረግ እንዳለበት ያውቅ ነበረ። እንኳን ኡሱሉ ሰላሳ ሊያሰድብ ይቅርና ክብሩን ያስጠብቅ ነበር፣ ወደ ሰው ያደርስ ነበር። ግን ባለማሳወቃችን ሰበብ ስነ ምግባር ሲበላሽ እስከ ድረስ ማሰደብ ይመጣል፣ ዲን ይሰደባል። እስቲ ጺሙን አሳድጎ አንድ ሰው ቢያጭበረብርና የተጭበረበረው ሰው ካፊር ቢሆን ምን ብሎ ነው የሚሰድበው? እናንተ አስመሳዮች ብሎ ነው የሚሰድበው። አይደለም እንዴ? እናንተ አስመሳዮች ብሎ ሲሰድብ ሰውየው ብቻ ነው የተሰደበው ወይስ አጠቃላይ ሙስሊሙን ነው ያሰደበው? ይሄ ሰው አጠቃላይ ሙስሊሙን ነው ያሰደበው። ስለዚህም ነው ችግሩ ያለው ተውሂድ ማስተማራችን ጋር ሳይሆን ከተውሂድ ጋር ምን ማስተማር አለብን? የግድ ስነ ምግባር ማስተማር አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኮ አልኢማኑ ቢድዑን ወሰብዑነ ሹዕባ ብለው ሲያስተምሩ፣ በአንድ ሪዋያ እንደመጣው ቢድዑን ወሲቱነ ሹዕባ ብለው ሲያስተምሩ አዕላሃ ቀውሉ ላ ኢላሃ ኢለላህ። ሁለተኛው ንግግር የስነ ምግባር ጉዳይ ስለሆነ ነገ እነግራችኋለሁ አላሉም እኮ። በቃ አንድ ላይ ነው የሚነገረው፣ ስነ ምግባሩ ተውሂዱ ሁሉም ባይሆን አሃም የሆነውን የበለጠ እየረገጥን እናስተምራለን እንጂ። ሐዲሱ ሲቀጥል ምንድን ነው የሚለው? አዕላሃ ቀውሉ ላ ኢላሃ ኢለላህ ወአድናሃ ኢማጠቱል አዛ ዐን ጠሪቅ። ትንሽ የሚባለው ከመንገድ ላይ አዛ ማድረግ አይደለም፣ ሰዎችን አዛ የሚያደርግን ነገር ማስወገድ ነው ትንሹ የኢማን ክፍል። ወልሐያኡ ሹዕበቱ ሚን አልኢማን። ይሄ በአንድ ሐዲስ ውስጥ ነው የተቀመጠው። እንግዲህ የስነ ምግባር ጉዳይ ከላይኛው ከኢማን ክፍል ጋር ከላ ኢላሃ ኢለላህ ጋር ተቆራኝቶ ተቀምጧል። ለምን እንነጣጠላለን? ይህን ሁሉ ልክ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉንም አተኩረው እንደተናገሩት በል እንደው ሸሃደቱ ዙር ከሽርክ ይበልጣል አይበልጥም? አይደለም፣ ግን አደገኛ ነው። ህብረተሰብን አደጋ ላይ ይጥላል። አባይ መመስከር ጥሩ አይደለም፣ ጥሩ ስነ ምግባር አይደለም። ለዚህ ነው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከተደገፉበት ቀና ብለው አላ ወሸሃደቱ ዙር አላ ወቀውሉ ዙር ብለው ተቆጡ ይላል። ፈከረረሁ ሚራራን ሐታ ቁልና ለይተሁ ሰከት። አዝነንላቸው ምን ነው ይደክማቸዋል ዝም ባሉ ብለን እስካልን ድረስ ሸሃደቱ ዙር ላይ ወረዱ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ኧረ ውሸት መናገር እያሉ ውሸት መናገር ቀላል ሆኖ ዛሬ አህለ ሱና የምትለው እንደፈለገ እየዋሸ ሰው ላይ ይዋሻል፣ ሲነግድ ይዋሻል፣ ዱዓቶች ላይ ይዋሻል፣ ቁርአን ላይ ይዋሻል፣ ሐዲስ ላይ ይዋሻል። ማስረጃ የሌለውን ነገር በአጠቃላይ ማስረጃ አለው እያለ ያዋክባል፣ ይዋሻል። ይሄ ሁሉ ውሸት እያለ ዛሬ ምን እንላለን? ስነ ምግባርና አቂዳ ይለያዩ። በጣም አስቸጋሪ ነገር ነው። የወደቅንበት ገደል ሩቅ በመሆኑ ድምጻችን ራሱ አይሰማም እንኳን ሰውነታችን ሊታይ። ወላሂ ነው የምላችሁ፣ በጣም ርቀናል። ስለዚህ ራሳችንን መመለስ ያስፈልጋል። ከቁርአን ከሐዲስ ጋር ከሰለፎቹ ጋር ራሳችንን እናስጠጋ። የሰለፎቹ እኮ ሲጻፍ አቂዳው ሰሊም ነበር ተብሎ አይደለም እኮ የሚዘጋው። ካነ ወሪዓን ምላሱ ቁጡብ ነበረ፣ ካነ ተቅየን ዛሂደን ዓቢደን። ይጻፋል እኮ ሌላውን ነገር። ሌላ የእስልምና ጀዋኒቦቹ በአጠቃላይ ነው ስለ ሰውየው የሚቀመጠው እንጂ አንድ ጉዳዩ ላኢላሃ ኢለላህ ይመሰክር ነበር፣ ተውሂድ ላይ ጠንካራ ነበር ተብሎ አይደለም የሚዘለለው። ሁሉንም መያዝ አለብን የአላህን ዲን። ያለበለዚያ በዲን ስም ነው እንጂ የምንኖረው ትክክለኛ የአላህን ዲን የምንይዝ ሰዎች አንሆንም። እና ስነ ምግባርን ማስተካከል አስፈላጊ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሰው ልጅ ከአላህ ዘንድ ሁል ጊዜ እየሰገደ ተጠውዕ ማለት ነው። ሁል ጊዜ እየሰገደ ሁል ጊዜ እየጾመ ከሚቀጥለው ሰው የበለጠ ከአላህ ዘንድ በደረጃ የላቀ ብለው ያስቀመጡት የትኛው ነው? በስነ ምግባር ምርጥ የሆነው ሰው። በስነ ምግባር ምርጥ የሆነው ሰው ተመልከቱ እስቲ አንድ እንግዲህ ይሄም ሐዲስ ነው። ይሄንም እየያዛችሁ ወደ ሌላ የበለጠ ሐሳቤ ላይ የመጣ አንድ ሐዲስ መጣልኝ። አንድ ሰው መጣ። ነብዩ ሰለላሁ ዐለይሂ ወሰለም የጀነት ነው ይሄ ሰው፣ አሁን በዚህ ጫማውን ይዞ የምታየው ሰው የጀነት ነው አሉ። ጫማ ይዞ ወደ መስጂድ ነበዊ ሲገባ ከዛ ከሰሃቦች ውስጥ አብዱላህ የሚባል ሰሃባ እንግዲህ ሄጄ አድሬ የሚሰራውን ዒባዳ አያለሁ ብሎ ጠበቀ። ሄዶ ምንም ከሌሎቹ የተሻለ ነገር አይሰራም። እንደውም የሚበልጡት ብዙ ሰሃቦች አሉ በዒባዳ ደረጃ። ፈለገ ከሱ ለየት ያለ ዒባዳ ካገኘ ፈለገ።
አሁንም ከቤተሰቤ ትንሽ ሳላስማማ ቀርቼ ነው እያለ ያድራል። በሌላም ቀን ለማግኘት ይችን ሚስት። ለምንድን ነው የጀነት የተባለው? በምንድን ነው የበለጠን? እሱ የተመሰከረለት ለምንድን ነው እያለ በኋላ ሲጠይቀው ምን አለ? እኔ ስተኛ በሙስሊሞች ላይ አንድ ቀልቤ ላይ ግል የሚባል ነገር፣ ሙስሊሞችን መመቅኘት የሚባል ነገር፣ በሙስሊሞች ላይ ክፋት የሚባል ነገር ያ አላህ ከቀልቤ ላይ ያለውን አጥፋልኝ እያልኩ ነው የምተኛው። ስለዚህ ነው ለካ ሰውየው የደረሰበትን ደረጃ የደረሰው። ስለዚህ ነው አላህ መልክተኛ ዓለይሂ ሰላቱ ወሰላም إن الرجل لا يبلغ بحسن خلقه درجة الصائم القائم። አንድ ሰው በስነ ምግባሩ ሁልጊዜ የሚሰግድ፣ ሁልጊዜ ሳያቋርጥ ሁልጊዜ የሚሰግድ፣ ሁልጊዜ ሰላት ተጠውዕ፣ ሁልጊዜ በቃ ባገኘው ክፍተትና ሰዓት የሚሰግድ፣ ሁልጊዜ የሚጾም የሆነን ሰው ደረጃ ይደርሳል ብለው ያሉበት ማለት ነው። እና ስነ ምግባር ቀላል ነገር አይደለም። ስነ ምግባርን እንደ ትንሽ ማናወርና ታች እንደሚጣል ተራ ነገር አድርጎ ልጆችን ስነ ምግባር እንዳይዙ አድርጎ ማሳደግ አንዳንድ ቤት ሲገባ አያሳፍርም? ልጆች የሚናገሩት ነገር ከልጆች የማይጠበቅ ብልግና አይደለም የሚወጣው ከምላሳቸው። ይህንን ሳንገራ አህለሱና ይቻላል እንዴ? ትክክል ነው። አህለሱና ትሆናለህ እንደው ሰፋ ባለው እይታ ማለት ነው። ነገር ግን እንደ ሙሉ በሆነው እይታ ከሄድን የአላህ መልክተኛ ዓለይሂ ሰላቱ ወሰላም አልሙስሊሙ መን ሰሊመ አህለሱና አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ። እዚህ እስልምና ውስጥ ማን የሉም ማለት ነው? የኛ ልጆች የሉም ምላሳቸው ከባለገ። አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ። ስለዚህ የግድ ነው ስነ ምግባር ላይ መልፋት ያስፈልጋል። እኛም ራሳችንን መቀየር፣ ራሳችንን ማሻሻል፣ በየዕለቱ በየጊዜው ከለመድነው ውጪ ደህና ሰው ለመሆን መጣር ያስፈልጋል። ከውስጣችን ለማንም ሐሰድ፣ ለማንም ክብር፣ ለማንም ሕቅድ፣ ክፋት የሚባል ነገር፣ ግል የሚባል ነገር እስከሚጠፋ ድረስ መልፋት ይኖርብናል። ለክፋቱ ወላሂ ክፋት ለማብቀል ልፋት አያስፈልግም። የሰው ልጅ ሲጀመር ክፉ ነው። የሰው ልጅ ظሉምና ጀሁል ነው። አላህ ቁርአን ላይ እንደገለጸው ዛሊም እኮ ነው የሰው ልጅ። እንደውም ظሉም ነው የሚለው ከዛሊም ማሰልፍ በጣም በዳይ ግፈኛ ጀሁል ነው። ራሳችንን ከጃህል እያላቀቅን ወዴት መውሰድ ያስፈልጋል? ወደ ዒልም። ከዙልም እያላቀቅን ወደ አድል መውሰድ ያስፈልጋል። ይሄ ከሌለ መሰረታችንን እዛው የሰው ልጅነታችን ኢንሳንያ ሲባል ከዙልምና ከጀህል ጋር የተሳሰረ ስለሆነ ሁልጊዜ እዛው ላይ ነው የምንቀረው። ይሄ የገባቸው ስለሆነ እኮ ነው። ይሄ እንግዲህ ቁርአን ነው። እና ዐረድና አልአማነተ ዐለ ሰማዋት የሚለው ላይ አላህ ተባረከ ወተዓላ መጨረሻ ላይ ወሐመለሃ አልኢንሳኑ ኢነሁ ካነ ظሉመን ጀሁላ ይላል። ለዚህ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ሁል ጊዜ ዱዓ ሲያደርጉ አላሁመ አርሐም ظልሚ ወጀህሊ፣ ጌታዬ ሆይ በደሌንና ጅህልናዬን እዘንልኝ ብለው ይሉ ነበር። ለምንድን ነው እንደዚህ የምትለው ተብሎ ሲባሉ ወሐመለሃ አልኢንሳኑ ኢነሁ ካነ ወሐመለሃ አልኢንሳኑ እዛ ውስጥ ማን አለ? ዑመር አለ። እዛ ውስጥ ማን አለ? አንተ አለ። እዛ ውስጥ ነው ያለው። እሱ አለች፣ እነሱ አሉ፣ አህለ ሱናዎቹ አሉ። ወሐመለሃ አልኢንሳን ኢነሁ ካነ ظሉመን ዑመር ካለ አህለ ሱናዎቹ ይሉ እንዴ? ያስቃል። የለንበትም እንዳትሉ ብዬ ነው። የኛ ነገር እንደው ራሳችንን አጥርተን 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 ስለ ራሳችን ስናወራ እንደውም ስለ ሰሃቦቹ እያወራን ይመስልናል አንዳንዴ ማለት ነው። ሰለፊይ መሆንና ሰለፍ መሆን ልዩነቱን አልገባንም እንዴ? ነገር ስለ ራሳችን የሆነ ጥርት ያልን እንደው በጣም ጥርት ያልን ውልውል ያልን ይመስለናል። እንደዛ አይደለንም ወላሂ። በጣም ብዙ ችግሮች ነው ያሉብን። እነዛን ነገሮች ማስተካከል ሁል ጊዜ በሂደት የሰው ልጅ ደካማ ነው፣ ዛሊም ነው። ይኸው እንግዲህ ከመሰረቱ ጃሂል ነው። ያንን ጀህልናችንን እየተማርን እየፋቅን እያጠራን ነካ እንደዚህ ነው እያስተካከልን ከዙልም እየወጣን ወደ አድል ወደ ፍትህ ሁል ጊዜ ከማንም ጋር ይሁን ፍትህ ያስፈልጋል። ከማንም ጋር ብትጣላ ከአንድ ሰው ጋር ከተጣላኸው ጋር ጥርስህን ካወለቀህ ጋር ፍትህ ያስፈልጋል። ፍትህ ያስፈልጋል። እዘንለት አይደለም፣ እዘንለት እንደው ሚን ከረሚክ ብታዝንለት መልካም ነው።
ከቸርነትህ ይሆናል፣ ከመልካምነትህ ይሆናል። ብታዝንለት ማዘኑን ተወውና ፍትህ ይኑርህ። ፍትህ እኮ በጣም የመጀመሪያው እኮ አስል ነው። በቃ የመጀመሪያው አስል አላህ ተባረከ ወተዓላ ፍትህን ይወዳል። ለዛ ነው አድል ላይ አላህ ጥያቄ የለም። በአድል አላህ ያዛል። ስለዚህ አድል ላይ መቆም ያስፈልጋል። መካሪሙል አኽላቅ ወይም መሐሲኑል አዕማል እነዚህ በጣም ትላልቅ ነገሮች ናቸው። ለዛ ነው አቂዳውን ዋና የሚባሉት የኢማን ክፍሎች ተናግረው ተናግረው ከዛ እዛው የአቂዳ ኪታብ ላይ ሼኹል ኢስላም መጨረሻ ላይ ምን ይላሉ? ወየድዑነ ኢላ መካሪሚል አኽላቅ ወደ ጥሩ ስነ ምግባር ይጣራሉ ይላሉ። አቂዳ ዋሲጥያ ላይ ለሚያዝንላቸው አይደለም ለማያዝንላቸው ያዝናሉ ይላል። የሲሉነ መን ቀጣዐሁም ስለ አህሉ ሱና እየተናገሩ ነው። የቆረጣቸውን ይቀጥላሉ ይላል። ስለዚህም እንደዚህ ነው መሆን ያለብን። ራሳችንን ማስተካከል መቻል አለብን። እኛ አህለ ሱና ነን ብለን አሰብን እንጂ አላህ ጋር ያለንን ቦታ አናውቅም። ስለዚህ አህለ ሱና አላህ እንዲያደርገን ዱዓ ማድረግ ያስፈልጋል። በሁሉ ነገር አላህ የሱና ተከታይ እንዲያደርገን ሰውነታችንን በተጫጫነው ጉዳይ፣ ልባችንን በተጫጫናት፣ ነፍሳችንን ባላስደሰታት የአላህ አምር ላይ ሁሉ አህለ ሱና አላህ እንዲያደርገን ዱዓ ማድረግ ያስፈልጋል። በዛ ላይ መቆም ያስፈልጋል። ወአሕረሱሁም ዳዕወተን ኢላ መካሪም አልአኽላቅ ወመሐሲን አልአዕማል ወደ ጥሩ ስነ ምግባርና ወደ ጥሩ ተግባራት ከማንም በላይ ተጣሪዎች ናቸው ይላል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.